ተወዳጆች ሆይ የእግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ በኩል ወደ እናንተ ይሁን። ሁላችሁንም በጌታ ሰላም ሰላም እላለሁኝ። የቆላስይስ መጽሐፍ ምዕራፍ 1 ቁጥር 13 ወይንም ቁጥር 14 የመጨረሻው ቁጥር የቆላስይስ መልእክት እንደዚህ ብሎ ጳውሎስ ይጽፋል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። የምናገርበት ሐሳብ ለዚህ ክፍል የሰጠሁት ርዕስ እርሱ አዳነን። ክብር ለኢየሱስ ይሁን። እስቲ ካጠገባችሁ ያለውን ሰው እያያችሁት እየነካችሁት ኮቪድ ያው እንዲህ እንዲህ ስለሆነ እርሱ አድኖሃል በሉት። እርሱ አድኖሃል በሉት። ክብር ለኢየሱስ ይሁን። ይሄ መጽሐፍ የእግዚአብሔር የማዳን መጽሐፍ ነው። ክብር ለኢየሱስ ይሁን። ይሄ መጽሐፍ የእግዚአብሔር የማዳን መጽሐፍ ነው። እግዚአብሔር በሰዎች ሕይወት፣ እግዚአብሔር በሰዎች ታሪክ ውስጥ ጣልቃ እየገባ ስራውን የሰራበት፣ ታሪኩን አሻራውን ያስቀመጠበት የእግዚአብሔር ሕያው መጽሐፍ ነው። በሰዎች ሕይወት ውስጥ ጣልቃ እየገባ ራሱን የገለጠበት፣ በሰዎች ሕይወት ውስጥ ጣልቃ እየገባ ምክሩን የፈጸመበት መጽሐፍ ነው። ከዘፍጥረት ጀምሮ እስከ ራእይ ድረስ የእግዚአብሔርን ማዳን ተሸክሞ የሚሮጥ ትርክት ያለው መጽሐፍ ነው። የእግዚአብሔርን ማዳን የሚያበስር፣ የእግዚአብሔርን ማዳን የሚናገር መጽሐፍ ነው። እግዚአብሔር በልዩ ልዩ አቅጣጫ ትድግናውን አድንሆቱን በሰዎች ሕይወት ላይ አሳርፏል። በልዩ ልዩ መንገድ እግዚአብሔር ሊጠፉ ያሉ ሰዎችን ጣልቃ እየገባ አስጥሏል። ዳዊት በእኔና በሞት መካከል አንድ እርምጃ ሲቀር ብሏል። በሌላ ቦታ ላይ ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች ብሏል። በእንደዚህ አይነት በቀውጢው ሰዓት ማስጣል የሚችለው እግዚአብሔር ብቻ ነው። አሜን አትሉ? በቃ ምንም ነገር በሌለበት ሞትና እናንተ ብቻ ባላችሁበት አንድ እርምጃ በቀረበት ቅጽበት ጣልቃ ገብቶ ነፍሳችሁን የሚያተርፈውና የሚያስጥለው ከልዑሉ በቀር ማንም የለም። ክብር ለስሙ ይሁን። የእግዚአብሔር የማዳን መጽሐፍ ነው። ትዝ ይላችኋል አብርሃም ከሎጥ ጋር ከተለያየ በኋላ ሎጥ ሲከበብና ሲወረር ጣልቃ ገብቶ ካዳነው በኋላ አብርሃም በጣም ፈራ። ምዕራፍ 15 ላይ ዘፍጥረት 15 ላይ እና የእግዚአብሔር ቃል አትፍራ የሚል የእግዚአብሔር ቃል ነው ወደ አብርሃም የመጣው። አትፍራ። ለምን? አብርሃም ስለፈራ ነው። ተዋግቶ አሸንፎ ከመጣ በኋላ ምንም ድል ቢያደርግ ከድል በኋላ ፈራ። ያሸነፋቸው ብዙ ሰራዊቶች ስለሆኑ እኔ ደግሞ ትንሽ ነኝ፣ 318 ነፍስ ይዤ ነው ያሸነፍኳቸው፣ ተመልሶ ቢመጡ እንደው አሸንፋቸው ይሆን ብሎ ፈራ። ስለዚህ አምላካዊ ቃል መጣ፣ አትፍራ የሚል። እስቲ አሜን። አትፍራ ለምን ሲባል እኔ ለአንተ ጋሻ ነኝ አለው። ጣልቃ ገብቼ አድንሃለሁ አለው። የማዳን መጽሐፍ ነው ይሄ መጽሐፍ። እግዚአብሔር ገብቶ የሚያድንበት በህይወታችሁ በእናንተና በነገሮቻችሁ መካከል ገብቶ የሚለይበት መጽሐፍ ነው። ስለ ያዕቆብ ምንድነው መጽሐፍ የሚለው? ላባ ሲያሳደው አስጠነቀቀው። ክብር ለኢየሱስ ይሁን። ምን ብሎ? እንዳትነካው ብሎ አስጠነቀቀው። ባሪያዬን እንዳትነካው አይችለውም። መስክሯል። ላባ አቅም እንደሌለው ጉልበት ያዕቆብ አቅም እንደሌለው ጉልበት እንደሌለው እኔ ምስኪን ነኝ ብሎ ለልጆቹ ተናግሯል። ይሄን ምስኪን ሰው ማን ሊያስጥለው ይችላል ከእግዚአብሔር ውጭ? ላባ በፊቱ ቆሞ ላጠፋ ኃይል አለኝ አለው። እንደፈለኩ ላደርግ አቅም ነበረኝ አለው። የምታመልከው አምላክ ግን ትላንት ሌሊት ተገልጦ አስጠነቀቀኝ አለው። የትድግና መጽሐፍ ነው። ቃየልን ሰዎች እንዳይገድሉት እግዚአብሔር በራሱ ላይ ምልክትን አደረገ። ሰዎች ይገሉኛል ምን እሆናለሁ ሲል እግዚአብሔር ምልክትን በላዩ ላይ ያስቀመጠበት። ብዙ ብዙ የእግዚአብሔር የማዳን መጽሐፍ ነው። እስራኤል በተከበበችበት ቀን እየገባ የሚያስጥላት እኮ እግዚአብሔር ነው። በማይመስል መንገድ ፍልስጤም ሲከባት፣ ግብጽ ስትከባት፣ ስታስጨንቃት ወደ እግዚአብሔር ሲጮሁ እግዚአብሔር ሰምቶ ሲያስጥላቸው፣ እግዚአብሔር ሰምቶ ሲታደጋቸው። ምን አለፋችሁ ይሄ መጽሐፍ በአጠቃላይ የትድግና መጽሐፍ ነው። ጳውሎስ ግን በዚህ መጽሐፍ ላይ በጣም የተለየ dynamic የሆነ የእግዚአብሔር የማዳን ስራ አለ ይለናል። ከነዚህ ሁሉ የሚበልጥ እግዚአብሔር ጣልቃ ገብቶ መልአኩን ልኮ አንዳንዴ በሰዎች ህይወት ላይ መላእክትን ልኮ ራሱም ተገልጦ በታምራት በድንቅ በድምጽ በምልክት ሰዎች ላይ ከመጣ ጉድ አንዳንዶችን ባሪያዎቹን ገላግሏቸዋል፣ አስጥሏቸዋል። ዳዊት እንደውም ትዝ ይላችኋል አኪጦፌል ከልጁ ከአቤሴሎም ጋር እንዳለ ባወቀ ጊዜ አከተመ የኔ ነገር አለ። በቃ አከተመ፣ አበቃ አለ። እንደዚህ አይነትን ነገር ገልብጦ ታሪክ መቀየር የሚችለው እኮ እግዚአብሔር ብቻ ነው። ግልብጥ ማድረግ የሚችለው በቃ ግልብጥ ማድረግ አበቃ አለ። ዳዊት ራሱ እኮ አመነ። አበቃ ያለውን ነገር ገልበጥ አደረገው። በተለያየ ሁኔታ እግዚአብሔር ጣልቃ እየገባ በሰዎች ህይወት ላይ አይሆንም በተባለ ምዕራፍ ላይ አዲስ ታሪክ እየሰራ አስቀጥሏቸዋል። ህይወታቸውን በክብር መርቷል። እዚህ ቦታ ላይ ግን እርሱ ከጨለማው ስልጣን አዳነን የሚለው ይሄ አይነት አዳዳን የተለየ ነው። እስቲ አሜን። ይሄ በጣም የተለየ ነው። መልአክ ከጨለማው ስልጣን ሊያድን አይችልም። ይሄ የጨለማው ስልጣን የተለየ ኃይል ነው። ከጨለማው ስልጣን መገላገል የሚችለው፣ ማዳን የሚችለው፣ በጨለማው ስልጣን ላይ መፍረድ የሚችል አንድ ክንድ ብቻ ነው። ይሄ አባቶቻችንም experience ያላደረጉት ያልተያዙበት መያዝ ነው። ከዚህ ክንድ መገላገል የሚችለው አንድ የዘላለም ብርቱ ኃይል ነው። እርሱ ከጨለማው ስልጣን አዳነን ነው የሚለው። እርሱ ከጨለማው ስልጣን አዳነን። ጳውሎስ ጨለማውን ጨለማ ብሎ አይደለም የሚጠራው፣ የጨለማ ስልጣን ይለዋል። ይሄ ጨለማ በመንጋትና በመምሸት ያለ ተራ ጨለማ አይደለም። አሁን ከ12 ሰዓት በኋላ ይመሻል። ሲመሽ የምናየው አይነት ጨለማ አይደለም። ይሄ ጨለማ ሌላ አይነት ጨለማ ነው። የተለየ ጨለማ ነው። ጳውሎስ ራሱ የጨለማው ስልጣን አለው። በጨለማው ላይ የሚሰራ የመንፈስ ኃይል ነው። በጨለማው ላይ የሚገዛ የመንፈስ አሰራር ነው። የመንፈስ ጉልበት ነው። Spirit ነው። Stronghold ነው። የጨለማው ኃይል የተባለው፣ የጨለማው ስልጣን የተባለው። ለዚህ ጥሩ ማስረጃ ጌታ ኢየሱስ ሊሰቀል ሲል ትዝ ይላችሁ ከሆነ እቺ የሚነግረን ሉቃስ ብቻ ነው። ሉቃስ ብቻ ነው። ሊሰቀል ሲል ሊይዙ ሲመጡ ሳስተምርና ሳገለግል በምኩራብና በመቅደስ ከእናንተ ጋር ነበርኩኝ አለ። አሁን ግን ጊዜያችሁና የጨለማው ስልጣን ነው አላቸው። ይሄ የጨለማው ስልጣን አገዛዝ ነው። ሰዎችን ሁሉ አንቆ የያዘ ግዛት ነው። ይሄ የጨለማው ስልጣን ሰዎችን ሁሉ አንቆ የያዘ ግዛተ ክልል ነው። ጨለማው የሚገዛበት ግዛተ ክልል፣ የጨለማው ኃይል የሚሰለጥንበት ግዛተ ክልል ነው። ማንም ሆነ ማን ከዚህ ክልል ውጭ አይደለም። ነግራችኋለሁ ማን ውጭ እንደሆነ። እያንዳንዱ ሰው በዚህ ግዛት ውስጥ ነው ያለው። በዚህ ክልል ውስጥ ነው ያለው። ጳውሎስ የክርስቶስ ኢየሱስን የክብር ወንጌል ሰዎች እንዳያስተውሉ የዚህ ዓለም አምላክ የማያምኑትን ሰዎች ልብ ወይም ሐሳብ አሳወረ ይላል። የክርስቶስን እውነት እንዳይቀበሉ ልባቸውን የሚያሳውር መንፈስ ነው። ልባቸውን የሚገዛ ኃይል ነው። በሰዎች ላይ የሚቀመጥ ትዝ ይላችኋል። ለአገረ ገዢው ጳውሎስ ወንጌል ሲሰብክ፣ ለሰርጊዮስ ጳውሎስ ወንጌል ሲሰብክ ከጎኑ የተቀመጠ በግሪክ ሲተረጎም ስያሜው ኤልማስ የተባለ አንድ ሰውዬ ነበር። ጳውሎስ በመንፈስ ቅዱስ ተሞልቶ የሰማይን ብርሃን ለሰውየው ሲያወራ፣ ወንጌልን ሲነግረው፣ ሲያጫውተው ይሄ ሰው ጳውሎስ የሚናገረውን ቃል ማጣመም ጀመረ። ወዲያውኑ ጳውሎስ ትኩር ብሎ አየውና አንተ ተንኮል ክፋትም ሁሉ የሞላብህ የዲያብሎስ ልጅ አለ። ሰው ብቻ አይደለም ከሰውየው ጋር የተቀመጠው፣ የቀናውን የእግዚአብሔርን መንገድ የጌታን መንገድ ከማጣመም አትመለስም ብሎ ጊዜው እስኪደርስ ድረስ እውር ትሆናለህ። Spirit ነው፣ መንፈስ ነው። የጨለማው ስልጣን ኃይል ነው። ሰዎችን የገዛ የያዘ ግዛተ ክልል ነው። ማንም ሰው ከዚህ ግዛት በፈለገበት ሰዓት ብድግ ብሎ መውጣት አይችልም። በቃኝ አልፈልግም እዚህ መኖር ብሎ መውጣት አይችልም። አንድ ኃይል ያስፈልጋል የሚገላግል። እርሱ አዳነን የሚለው እሱን ነው። መንጥቆ ሂድ የሚልህ ኃይል ያስፈልጋል። ስለተስማማና እንዲሁ ሞቆ በቃ የሆነ ነገር ስለበራለ ብድግ ቻው ቻው ብለህ አትወጣም። አገዛዝ ነው። ትዝ ይላችኋል የሟርተኝነት መንፈስ የነበረባት ሴት ጳውሎስ በፊልጵስዩስ ከተማ ገብቶ እያገለገለ በነበረበት ሰዓት ላይ ያቺ ሴት አያሌ ቀን በጣም በሚጣፍጥ ቃል ትገልጻቸዋለች እነ ጳውሎስን የልዑል ልጆች እያለች የእግዚአብሔርን መንገድ የሚያሳዩ የልዑል ልጆች። በስመ አብ። መጽሐፍ ቅዱስ ብዙ ጊዜ ነው የሚለው ወይም አያሌ ቀን ነው የሚለው። ጳውሎስ ራሱ discern ያደረገው ከተወሰነ ጊዜ በኋላ ነው። እስከ ተወሰነ ጊዜ አሜን አሜን ብሎ ሊሆን ይችላል፣ አላውቅም። የሆነ ወቅት ላይ ግን ሲበራለት ሟርተኝነት ያለበት መንፈስ ነው። አልነበረም እንደዚህ ሰውን ነፃ ማውጣት። ጩህና ውጣ አለው፣ ወጣ። አልነበረም፣ ያልታወቀ ታሪክ ነው። ኢየሱስ ክርስቶስ ከመምጣቱ በፊት እንደዚህ አይነት ትእዛዝ በመናፍስት ላይ pronounce ማድረግ ማውጣት የሚባል ነገር አልነበረም። ምናልባት በሕግ መጽሐፍ ላይ ሟርተኛይቱ በሕይወት ትኖር ዘንድ አትፍቀድላት፣ ግደላቸው የሚል ቃል ወጥቷል። አንዳንድ ጊዜ ዳዊት በገና ሲደረድር ከሰዎች ላይ እርኩስ መንፈስ ይወጣል። እንደ ፓራሲታሞል ነው፣ ነፃ አይሰጥም። እሱ መንፈሱ ተመልሶ ወደ ሰው ይገባል። ለአንዴና ለመጨረሻ ጊዜ የዲያብሎስን ስራ የገለበጠው ያፈረሰው የእግዚአብሔር ልጅ ኢየሱስ ነው። እስቲ አሜን። አፈረሰው። ይሄን የጨለማውን ስልጣን የገለበጠው stronghold ኡን የነቀነቀው ኢየሱስ ነው። እንግዳ ነገር ነው። ለዚህ ነው ደቀ መዛሙርቱ እየሮጡ መጡና ጌታ ሆይ አቤት፣ መናፍስት እንኳን በስምህ ተገዙልን አላቸው። Big deal ነው። Big deal ነው። Serious ነገር ነው። መናፍስት እኮ በስምህ ወጡልን አሉት። በጣም serious ነገር ነው። ጌታ ኢየሱስ ግን ከዚህ የሚበልጥ ብርሃን አለ፣ በዚህ ደስ አይበላችሁ፣ ስማችሁ በሰማይ ተጽፏል አላቸው። ስልጣንን ሰጣቸው። ለማንኛውም ጳውሎስ ከጨለማው ስልጣን አዳነን ነው የሚለው። ይሄ ነው የጨለማው ስልጣን። የጨለማውን ስልጣን በሌላ ክፍል ላይ የዚህ ዓለም አምላክ ብሎታል። ዮሐንስ በመልእክቱ ዓለም ሁሉ በክፉ እንደተያዘች እናውቃለን ብሏል። ይሄ ነው የጨለማው ስልጣን። በሰዎች ሕይወት ላይ በማያምኑ ሰዎች ላይ የሚሰለጥን ግዛት ነው፣ ክልል ነው። አንቆ ይዟቸዋል። ስልጣን ነው፣ ግዛተ ክልል ነው፣ የሆነ ግዛት ነው፣ dominion ነው። ሁለተኛው የጨለማው ስልጣን የህይወት አይነት ነው። ዝም ብሎ ግዛት ብቻ አይደለም። በዛ ግዛት ውስጥ የሚደረግ የህይወት ምልልስ አለ። በዛ ግዛት ውስጥ የሚደረግ የህይወት ስርዓት አለ። በጨለማ ስርዓት ውስጥ ስትመላለስ እግር እንዳመጣው ዝም ብለህ አትመላለስም። ፍላጎትና የልብን ሐሳብ አትፈጽምም። የገዢን ፈቃድ ነው የምትፈጽመው። ለዚህ ማስረጃ ኤፌሶን ምዕራፍ 4 የገዢን ፈቃድ ትፈጽማለህ። ክፉ ስራችሁን በማድረግ የእግዚአብሔር ጠላቶች ነበራችሁ ይላል ጳውሎስ። ብልቶቻችን፣ ዓይናችን፣ አንደበታችን ለስድብ፣ እግራችን ሰውን ለመግደል፣ እጃችን ለመስረቅ፣ እያንዳንዱ ብልቶቻችን ለአመፅ የተዘጋጀ ለአመፅ የተሰናዳ የክፉ መገልገያና አቤት እግዚአብሔር እኮ የገላገለን ከስንት ጉድ ነው። አሁን ቆመን እኮ ስንሄድ ከስንት ጉድ ነው እግዚአብሔር መንጭቆ ያወጣን። ቆይ የህይወት አይነት ነው የጨለማው ስርዓት፣ የህይወት አይነት ነው። አየህ፣ ሰው ከጨለማው ግዛት ወጥቶ የጨለማውን ስርዓት የሚደግም ከሆነ አደገኛ ግጭት ይፈጠራል። አደገኛ ግጭት ይፈጠራል። የጨለማው ስርዓት ግዛት ነው። ይሄ የጨለማው ስልጣን የሚለው ጳውሎስ ግዛት ነው። የህይወት አይነትም ነው። የህይወት ምልልስ ነው። የህይወት ስርዓት ነው። የሆነ አይነት የህይወት ስርዓት ነው። ምልልስ ነው። የጨለማው ስርዓት ነው። የጨለማው ምልልስ ነው። ጳውሎስ የሚለው እሱ እግዚአብሔር ከዚህ ህይወት አዳነን። እስቲ አሜን። ከዚህ ህይወት አዳነን፣ ከጨለማው ስልጣን፣ ልንወጣበት ከማንችለው አገዛዝ መጣና አወጣ። ጳውሎስ ይህን ሲጽፍ ግብፅን የሚያስብ ይመስለኛል። እስራኤል ከግብፅ ስትወጣ የሚያስብ ይመስለኛል። ይህን ሲጽፍ ከፈርዖን አገዛዝ መውጣት፣ ከፈርዖን ቤት መውጣት እንዲሁ በወኔ የሚደረግ ጉዳይ አይደለም። በቃ ሁለተኛ ጡብ እየጠቀጠቅኩኝ እየጠበጠብኩኝ ግንብ አልሰራልህም፣ በቃ አቅቶኛል፣ ከዚህ በኋላ እወጣለሁ ብለህ የምትወጣበት ጉዳይ አይደለም። እንደዛ ሲሉ እንደውም ማገዶም ምን እንትኑንም ጭዱንም ራሳችሁ ፈልጉ ቁጥሩንም እንዳቀንሱ ብሎ ስራ በዛባቸው። በወኔ አይደለም የምትወጣው። ከሰማይ የሚመጣ አንዳች ኃይል ያስፈልግሃል። ጩኸትህን ሰምቶ እንባህን አድምጦ ከሰማይ የሚዘረጋ አንድ ክንድ ያስፈልግሃል። በወኔ አይወጣም ከፈርዖን አገዛዝ። እንዲሁ የሆነ ነገር ብቅ ሲልብህ ብድግ ብለህ በቃኝ ብለህ አትወጣም። ከኃጢአት ግዛት፣ ከጨለማው አገዛዝ በራስ ፈቃድ ብድግ ብለህ በቃኝ ብለህ አትወጣም። የሚገላግል ኃይል ያስፈልጋል። የሚቆርጥ ክብር ያስፈልጋል። ነፃ የሚያወጣ ኃይል ያስፈልጋል። አሜን። እርሱ አዳነን ይላል። ከማን አዳናችሁ? ከጨለማው ስልጣን፣ ከጨለማው ስልጣን፣ ከጨለማው ስልጣን አዳነን። ክብር ለኢየሱስ ይሁን። የሚገርም እኮ ነው። ከጨለማው ስልጣን አዳነን። ቤዛነትንም ይኸውም የኃጢአትን ስርየት ይላል። የጨለማው ስርዓት ትልቁ መገበያያው ኃጢአት ነው። ኃጢአት ነው መገበያያው። ስራ የሚሰራው በኃጢአት ነው። የጨለማው ስልጣን ስርዓቱ የተዘረጋው በኃጢአት ላይ ነው። ከረንሲው ኃጢአት ነው። ይመጣል፣ በልብክ ላይ የኃጢአትን ሸክም ይዘራብሃል። የኃጢአትን ጉልበት ያስቀምጥብሃል። ትሄዳለህ፣ ምኞቱን ትፈጽማለህ። ትሄዳለህ፣ ፈቃዱን ትፈጽማለህ። በኃጢአት ትመላለሳለህ። በኃጢአት ትወጣለህ፣ ትገባለህ። መገበያያው ኃጢአት ነው። ያንቀሳቅሰዋል ክፉ። ልክ ሰዎች ገበያ ላይ ገንዘብን እንደሚያንቀሳቅሱ የጨለማው ስልጣን በኃጢአት በሚገዛቸው ሰዎች ላይ በስፋት ይንቀሳቀሳል። ኃጢአትን በማድረግ ክፉ ስራን በማድረግ ይንቀሳቀስባቸዋል፣ ይሰራባቸዋል፣ ይሰለጥንባቸዋል። ኃጢአት ነው። ኃጢአት ደግሞ ክፉ መርዝ ነው። ትልቁ በሽታ ካንሰር አይደለም። ትልቁ በሽታ HIV AIDS አይደለም። ትልቁ በሽታ ኃጢአት ነው። ኃጢአት የማይፈወስ ደዌ ነው። ኃጢአትን አየ ህግ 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 ኃጢአትን እንደ ፓራሲታሞል ነው የሚያቆይልህ። ፈንቅሎ ከህይወት አያወጣውም። አንዳንድ ጊዜ ኃጢአትን በቃ አላደርገውም፣ ራሴን ገዝቻለሁ፣ ከዚህ በኋላ አልነካውም ብትል አይሰማህም ኃጢአት። ምክንያቱም ኃጢአት እዛ ጋር ያለ ጉዳይ ሳይሆን ባንተ ውስጥ የበቀለ መርዝ ነው። ባንተ ውስጥ የተቀመጠ ክፉ ማንነት ነው። እሱን መጥቶ ብድግ አድርጎ ነቅሎ የሚያወጣልህ የመድኃኒቴ ደም ነው። የኢየሱስ ደም ነው የሚገላግል፣ ስቦ የሚያጠፋው። የኃጢአት ጉልበት በሰው ህይወት ላይ እስካለ ድረስ ዲያብሎስ ነፃ ስልጣን አለው። የኃጢአት ልምምድ በሰው ህይወት ላይ እስካለ ድረስ አንዳንድ ጊዜ ሰዎች እቺ ልንገራችሁ፣ በእናታችሁ እቺ ልንገራችሁ፣ በእውነት ኃጢአትን ሰዎች belittle ያደርጉታል። ኃጢአትን በጣም ያሳንሱታል። እንዳትሸወዱ። ሰዎች ኃጢአትን በጣም ያሳንሱታል። እግዚአብሔር የኔና የእናንተ ኃጢአት ቆሞ ጠባቂ አይደለም። እንደ ዘበኛ አይጠብቅም እግዚአብሔር። ግን don't belittle it፣ አታሳንሱት ኃጢአትን። በጣም serious ነገር ነው። መንፈሳዊ ዓለም ላይ የሚሰራው ነገር አደገኛ ነገር ነው ኃጢአት። መንፈሳዊ ዓለም ላይ ያለው ጉልበት በጣም ከባድ ነው። ኃጢአት ያሳንሱታል። ምን ችግር አለ ይላሉ። አይኖቹ ተከፍቶ ግን የኃጢአትን ችግር እግዚአብሔር ቢያሳይ ከባድ ነው። ኃጢአት በጣም serious ነገር ነው። እጅግ ክፉ ነገር ነው ኃጢአት። እግዚአብሔርም በክርስቶስ ኢየሱስ በህይወታችን ላይ deal ያደረገው ኃጢአት የሚባለው መርዝ ነው። ኃጢአትን ሲመታ ነው የዲያብሎስ ራስ የተቀጠቀጠው። ኃጢአትን deal ሲያደርግ ነው ዲያብሎስ ከንቱ የሆነው። በእጁ ላይ ያለው ብርቱ weapon የሚመካበት መሳሪያው የተመታው ልክ ኢየሱስ ኃጢአትን ሲቀጣ ነው። በኃጢአት ነው የሚገበያየው። ይሄ ግዛተ ክልል የሚሰራው በኃጢአት ነው፣ በአመፅ ነው የሚሰራው። እዚሁ እኮ ቆላስይስ መጽሐፍ ላይ ምዕራፍ 1 ቁጥር 22 ላይ እንደዚህ ይላል፣ እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን ይላል። ክፉ ስራችንን በማድረግ በሐሳባችን ጠላቶች ነበርን። እንደ ሮሜ 5 ገለጣ ደግሞ ብልቶቻችንን የአመፅ የጦር ዕቃ በማድረግ የኃጢአት ባሪያዎች በመሆን የእግዚአብሔር ጠላቶች ነበርን። ይሄው ነው የጨለማው ስልጣን። በዚህ ነው፣ በኃጢአት ነው የሚሰራው። እግዚአብሔር ግን ከዚህ ህይወት በክርስቶስ ቤዛነት፣ አሜን፣ በክርስቶስ የቤዛነት ስራ ከኃጢአት ጉልበት ብቻ ሳይሆን ከጨለማው ስልጣን ገላገለን። ቤዛነት የሚለው ቃል በክፍያ ነፃ መውጣት ማለት ነው። Freedom by payment ማለት ነው። በክፍያ ነፃ መውጣት ማለት ነው። ነፃ መውጣት ካለ የተያዝንበት መያዝ አለ። ክፍያ ካለ ከፋይ አለ። ግልጽ ነው። ነፃነት ካለ የተያዝንበት መያዝ አለ። ክፍያ ካለ የሚከፍል አለ። ቤዛነት ማለት በክፍያ ነፃ መሆን ማለት ነው። እግዚአብሔር አምላክ በክርስቶስ ኢየሱስ የኃጢአታችንን ዕዳ ከፈለ። ዕዳው የተከፈለው አስተውሉ፣ ለሰይጣን አይደለም፣ ለራሱ ለእግዚአብሔር ነው። ምክንያቱም ችግራችን ከእግዚአብሔር ጋር ስለነበር፣ ጥላችን ከእግዚአብሔር ጋር ስለነበር የክርስቶስ ኢየሱስን ደም አፈሰሰ እግዚአብሔር። ደም ሳይፈስ ስርየት ስለሌለ የክርስቶስን ደም በመስቀል ላይ አፈሰሰና የኃጢአትን ጉልበት እግዚአብሔር ቀጣ በመስቀል። የኃጢአትን ኃይል የኃጢአትን መርዝ በመስቀል ላይ ቀጣው።
በቤዛነት ኃይል፣ በሱ ደም፣ በሱ ስራ፣ በመስቀል ላይ በሰራው በሱ ስራ እግዚአብሔር ኃጢአትን ቀጣ። ኃጢአትን ድል አደረገ። የዚህኔ የጨለማው ስልጣን disarmed ሆነ፣ ተወገደ። ምዕራፍ 15 እንደዚህ ነው የሚለው። ምዕራፍ ቁጥር 2፣ ምዕራፍ ቁጥር 2፣ አሜን፣ ምዕራፍ 2 ቁጥር 15 አለቅነትን ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ነው የሚለው። Disarm አደረገው በቤዛነቱ ምክንያት፣ በደሙ ምክንያት፣ በታላቁ ስራው ምክንያት እግዚአብሔር የዲያብሎስን ስራ አፈራረሰው። ልክ ኢየሱስ ሊሰቀል ሲል የዚህ ዓለም ገዢ ሰይጣን ከሰማይ እንደ መብረቅ ሲወድቅ አየዋል። ገና ኢየሱስ በመስቀል ሲወጣ ሰይጣን ምን እንደሚሆን አላወቀም ነበር። ምን እንደሚደረግ አላወቀም ነበር። በመስቀል ላይ ሆኖ ግን እግዚአብሔር በክርስቶስ ኢየሱስ የጨለማውን ስርዓት በጣጠሰው። ይሄንን ነው ጳውሎስ እሱ አዳነን የሚለው ይሄንን ነው። አዳነን የሚለው ይሄንን ነው። ከጨለማው ስልጣን፣ ከተያዝንበት መያዝ፣ ከኃጢአት ባርነት። ከኃጢአት ባርነት እኮ ነፃ መውጣት ማለት ወንድሜ ልቀጥልሽ፣ ወደ ሐሳቤ ልግባ። አዳነን ካለ በኋላ ወደ ሆነ ነገር ደግሞ አፈለሰን ይላል። እስቲ አሜን። አድኖ እዛው ተቀመጡ አላለንም። ደግሞ ይዞን እየመራን ይዞን ሄደ። አለቅነትንና ስልጣናትን ድል ገፎ ገፎ ካሸነፋቸው በኋላ ወደ ፍቅሩ ልጅ መንግስት አፈለሰን። ወደ ፍቅሩ ልጅ መንግስት መራን። የቦታ ለውጥ እግዚአብሔር አደረገ። በክርስቶስ ኢየሱስ ከጨለማው ስልጣን፣ ከተያዝንበት የጨለማው ዓለም፣ ከነበርንበት መንደር፣ ከዛ ህይወት አወጣን። በቤዛነቱ በኩል አወጣና ወደ ፍቅሩ ልጅ መንግስት አመጣን። ይሄ የፍቅሩ ልጅ መንግስት ልክ የጨለማው ስልጣን እንደሚሰራ የፍቅሩ ልጅ መንግስትም ግዛት ነው። እግዚአብሔር የሚሰለጥንበት ግዛት ነው። ክርስቶስ የሚገዛበት፣ በጉ የሚመራው ግዛት ነው። እግዚአብሔር የሚነግስበት ግዛት ነው። ክርስቶስ የሚመራበት ግዛት ነው። ይህ ግዛት እስቲ አሜን። ግዛት ነው። ግዛት ነው። ክርስቶስ የሚገዛበት ግዛት ነው። አመጣን ኢየሱስ እየመራን ፈታን ከታሰርንበት እስራት፣ ከተያዝንበት መያዝ፣ ከታሰርንበት ገመድ፣ ከማይፈታው ብርቱ ሰው ከማይፈታው። አየህ፣ ይሄ መልእክተኛ አይፈታውም። ይሄ ብርቱ ሰው አይፈታውም። እግዚአብሔር ብቻ ከሚፈታው መፈታት አዳነንና ፈታንና ወደ ፍቅሩ ልጅ መንግስት አፈለሰን። ልክ እስራኤል በታላቅ ታምራት ከግብጽ ምድር በሰልፍ እንደወጣች ያ 600,000 ሰራዊት እያመሰገነ እያጨበጨበ እልል እያለ ጌታን እያከበረ እንደወጣ እንደዚሁ እግዚአብሔር በክርስቶስ ኢየሱስ ወደ ፍቅሩ ልጅ መንግስት አፈለሰን አፈለሰን ይላል ጳውሎስ። ደስ ይለኛል ይሄ ቃል። ወደ ፍቅሩ ልጅ መንግስት፣ ክርስቶስ ወደሚገዛበት። ይሄም መንግስት ደግሞ ህይወት አለው። ይሄም መንግስት ልክ የጨለማው ስርዓት ለጨለማው መንግስት እንደምንገዛ፣ ለሱ እውነት እንደምንሰራ በዚህኛውም መንግስት ውስጥ ስንኖር ለራሳችን አይደለም። ለዚህ ነው ጳውሎስ ከእንግዲህ በኋላ ብንሞት ወይንም በህይወት ብንኖር ለእርሱ ነው አለ። አሜን አትሉ? በዚህ መንግስት ውስጥም ስንኖር የምንኖረው በፍቅሩ ላስከተተን ጌታ፣ ከጨለማው ስልጣን ገላግሎ፣ ከጨለማው ስልጣን አውጥቶ፣ ከጨለማው ስልጣን ገላግሎ በፍቅሩ ልጅ መንግስት ውስጥ ላስቀመጠን ጌታ ክብር ለኢየሱስ ይሁን። የፍቅሩ ልጅ መንግስት ነው። ይሄ የፍቅር መንግስት እግዚአብሔር በመንፈሱ reign ያደረገበት፣ በመንፈሱ የነገሰበት፣ በቅዱስ መንፈሱ በቅዱሳን ህይወት ላይ ያረፈበት መንግስት ነው። በእያንዳንዳችን ላይ አዲሱን መንፈስ የክብርን መንፈስ አፍስሶ የሚሰራበት ግዛት ነው። በዚህ ግዛት ውስጥ ብልቶቻችንን ለእግዚአብሔር የሚሆን የጽድቅ የጦር ዕቃ አድርገን እናቀርባለን። በዚህ ግዛት ውስጥ ሁለንተናችንን ለእግዚአብሔር የሚመችና የሚሆን እግዚአብሔር በፈለገበት ጊዜ የሚጠቀምበት መገልገያ አድርገን እናቀርባለን። በዛኛው ግዛት ውስጥ ባለንበት ሰዓት ሲፈልግ ሰይጣን መጥቶ ይሰፍርብናል፣ እንደፈለገ ይጠቀምብናል። ካልፈለገ ደግሞ pause ያደርገንና አገልግሎት ባለው ቀን ላይ መጥቶ ይገለገልብናል። አንዳንዱ ላይ ሰፍሮባቸው ነው ቁጭ ይልባቸዋል። አንዳንዶቹ ላይ ደግሞ የራሱ በሱ በግዛቱ ስላሉ በሚፈልገው ቀን ላይ ግደል ይለዋል። ጥሩ የነበረ ሰው ጥሩ እኮ ነበረ፣ እንዴት ሊገል እንደቻለ አላውቅም ትላላችሁ እናንተ። ጥሩ ነበር ይገላል። በጣም መልካም ነው ብላችሁ ሳትጨርሱ በዛው በሰይጣን ግዛት ውስጥ ስላለ በከፍተኛ ወንጀል ተይዞ ሲታሰር ታያላችሁ። የግዛቱ ባህሪ ነው። በዚህኛው ግዛት ውስጥ ደግሞ ስንሆን የእግዚአብሔር ባህሪ በህይወታችን ይሰለጥናል። የእግዚአብሔር ህይወት በኑሯችን ይገዛል። የእግዚአብሔር ህይወት በኑሯችን ላይ ይሰለጥናል። ጳውሎስ ምንድን ነው የሚላቸው? እርሱ ከጨለማው ስልጣን አዳነን ነው የሚለው። የእግዚአብሔር ማዳን ይሄ ነው። ታላቁ የእግዚአብሔር ትድግና ይሄ ነው። እያባበለ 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 ከሰው ጠላት፣ ከምን ጠላት፣ ከምን ጠላት እያለ መጣና በመጨረሻው ከዋናው ጠላት፣ ከተያዝንበት መያዝ፣ ከጨለማው ስልጣን በክርስቶስ ኢየሱስ ነፃ ወጣን። እኔና እናንተ ያመለጥን ሰራዊት ነን። እኔና እናንተ የዳንን ሰራዊት ነን። ለእግዚአብሔር የምስጋናን ፍሬ የምናቀርብ፣ ለእግዚአብሔር የምስጋናን ፍሬ የምናመጣ፣ የምስጋናን ክብር የምናመጣ በክርስቶስ ኢየሱስ ያመለጥን፣ ነፃ የወጣን፣ ታሪክ የተቀየረላቸው፣ ምዕራፍ የተቀየረላቸው። እስቲ አሜን። አዳነን፣ ከጨለማው ስልጣን አዳነን። ጴጥሮስ በመልእክቱ ሲናገር እንደዚህ ይላል፣ ከጨለማው ወደሚደነቅ ብርሃኑ የጠራችሁ ይላል። ተመሳሳይ ሐሳብ ነው። ከጨለማ፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ። ጨለማ፣ dominion፣ ግዛት፣ ይሄ ቅድም ያልኳችሁ ኃይል የሚሰራበት ግዛት ወደሚደነቅ ብርሃኑ የጠራን ይላል። የእግዚአብሔር ጥሪ ነው። እግዚአብሔር የሰባ ፍሪዳ አዘጋጀ፣ የሰነበተ ወይን ጠጅ አዘጋጀ። በታላቁ ተራራው ላይ ሰዎችን ግብዣ ጋበዘ። ኑ አለ። ኑና በነፃ ብሉ አለ። የዘላለምን ሕይወት በነፃ ሰጠ፣ አካፈለ። ከጨለማው ስልጣን አዳነ። ከጨለማው ስልጣን ነፃ አወጣን። ከተያዝንበት መያዝ እግዚአብሔር ገላገለን። ክብር ለስሙ ይሁን። ምን እላችሁ ፈልጌ ነው? እግዚአብሔር አምላክ በክርስቶስ ኢየሱስ ከተያዝንበት መያዝ፣ ከዋናው መያዝ፣ ኃጢአት ከሚባለው ጉድ፣ ኃጢአት ተመልሰን ስናየው እጅ እጅ ከሚለን ጉድ፣ እኔ ነበርኩኝ ከሚያስብል ከዛ ጉድ፣ ከነበርንበት ከጨለማ ግዛት፣ ከአጋንንት ህይወት፣ ከአጋንንት ኃይል ነፃ ወጣን። ቅዱሱን መንፈሱን በህይወታችን ላይ አፈሰሰ። ክብር ለኢየሱስ ይሁን።